ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ሰላም ውድና የተከበራችሁ አኖ and ሰሙ ቤተሰቦች፣ እንዴት ናችሁ? አማን ናችሁ? ሰላም ነው? እኛ አለን፣ ሰላም ነን። ዛሬ እንግዲህ ባለፈው ተናገር ያለው አይደል? ጨርቄን ጥዬ መምጣት አይቀርም ብያችኋል። ጨርቄን ጥዬ መጥቻለሁኝ እና ዛሬ ለየት ባለ መልኩ የመጣሁት ሰሙን ዛሬ prank ላደርጋት ፈልጌያለሁ እና prank ኡ በቃ እሷ በማትወደው ነገር ነው የመጣሁት እና prank ነው። ምን ትላለች፣ ምን ይሰማታል? እስኪ አብረን የምናይ ይሆናል። ለማንኛቸውም የምታዩት ከጀርባዬ ሺሻ ነው። እዚህ ጋር ደግሞ የምታዩት እንግዲህ ያው እንደምታዩት አለባበሴ ራሱ ምናምን ነገር ለየት ባለ መልኩ ነው። ያው እንግዲህ እንደዚህ አድርጌ እንዲታያችሁ እንደዚህ አድርገው እርግጠኛ ነኝ ይሰማል፣ ቪዲዮ ይሰማል ብዬ አስባለሁኝ። ያው እኔ እንደዚህ እያጨስኩ ማለት ነው። ትመጣለች ሰሙ። እንግዲህ ሰሙ ስትመጣ ምንድን ነው የምትለው የምናይ ይሆናል። እናንተ ብቻ ተከታተሉ። በደንብ ይታያል፣ እርግጠኛ ነኝ በደንብ ይታያል። እሷም ስትገባ ከውጭ ይታያል ብዬ አስባለሁ። አዎ ይታያል። ቆይ አሁን መጠጤን እቀዳለሁኝ፣ መጠጤን እቀዳለሁኝ። ይኸው መጠጥ ይታያችኋል አይደለ? መጠጡ ይኸው እዚህ። ቆይ ወንበሬ እንደዚህ አድርግ። እርግጠኛ ነኝ ይሰማል አይደለ? መጠጤ ይታያችኋል። እርግጠኛ ነኝ ይታያል። እና መጠጤን እቀዳለሁኝ አሁን እንደዚህ እያደረግኩ ማለት ነው። መጠጡ አረቄ ነው የሚመስለው። አረቄ ታውቃላችሁ? አረቄ ነው የሚመስለው፣ ነጭ አረቄ። አምቦሃ ነው በነገራችን ላይ፣ ልክ እንደ አምቦሃ ነው። አንድ አምቦሃ ነው። ለማንኛቸውም አታውቀውም እሷ፣ ያኔ ታውቀዋለች ብዬ አልገምትም በጭራሽ። ይሄን ታውቀዋለች ብዬ አልገምትም። ምናልባት ካላነበበች በስተቀር ማለት ነው። እና እስከ ማንበብ ደረጃ ደግሞ እሷ አታግስም። ገብቷችኋል? ለምን ግዛዙ ምናምን የውስኪ ስለሚመስለው ማለት ነው። እና እንግዲህ ምን እንደምትል እናያለን። ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አሁን በቃ ሺሻ የለውም። ይኸው እንደምታዩት ሺሻ የለውም። ይታያችኋል። ክሰል ምናምን የለውም፣ የለውም ምንም ነገር። ውሃ ራሱ የለውም። ውሃ ራሱ ይሄ ውሃ የለውም፣ ባዶ ነው። የምሰራበት የሰዎቼ ነው። እና እሷ ሺሻ ምናምን እንዳጨስ አትፈልግም። ይሄንን ነገር እዩ ምናምን እንደጠጣ ስለማትፈልግ በዛ መንገድ prank ላደርጋት ፈልጌ ነው። እስኪ ምንድን ነው የምትለው ተከታተሉ። እንግዲህ እንዳትፈርዱ፣ አይታችኋል። ባዶ ነው፣ ባዶ ነው፣ ባዶ ነው ሁሉ። ይሄም ውሃ ነው፣ አምቦ ውሃ። እና እኔ እንደዚህ አድርጌ ሊያዝ ለጉራ ማለት ነው። እንደዚህ አድርጌ ሊያዝ ለጉራ። ቪዲዮ ካሜራ እንዳለ አታውቅም። ካሜራውን ደብቄዋለሁ፣ እዛ ጋር የደበቅኩት። እና ስትመጣ እሷን ያያታል፣ እኔንም ያው ካሜራው እያየ ነው። ተከታተሉ። መጣች መሰለኝ። هلا والله، هلا هلا والله هلا. لا مرز بيا الحين. ይሄ ሺሻ ነው። ይሄ ደግሞ መጠጥ ነው። Normal መጠጥ ያኔ ዛሬ ትንሽ በጣም ስለበላሁ ወዲህ ትንሽ አረቂ መድኃኒት ነው። አረቂ ታውቂያለሽ? አረቂ
አረቂ
ለሆድ እኮ መድኃኒት ነው። እና ታዲያ ምን ችግር አለው? ለሆድ መድኃኒት ነው ምናምን ብሎ ይሄ ደግሞ ሺሻ ነው። በአንድ ላይ ስታጨስ ምናምን አሪፍ ነው ምናምን ብሎ ሺሻ እና አረቂ ማለት ነው።
ከመቼ ነው ደግሞ ሺሻ መድኃኒት እና አረቂ መድኃኒት ነው?
እኔ እንጃ፣ ምግብ በኃይለኛ አይደለ የበላነው እራት እኮ ለዛ ነው ማርከሻ።
እና ታዲያ መጠጥ ነው የሚያረክሰው?
የአረቂ ነው፣ ይሄ ደግሞ ሺሻ ነው።
አንድ እንትን ሲል ያረክሳል።
ይሄ መድኃኒት ነው።
እ?
ከመቼ ጀምሮ ነው መድኃኒት?
እዩ፣ ይሄ ሺሻ ነው። Okay።
አውቀዋለሁ። ምን ጠፋኝ።
ሺሻ ነው። ይሄ ደግሞ አረቄ ነው።
ከየት አመጣኸው? ማን አምጥቶልህ?
ሰው ልኮልኝ ነው።
ሰው ልኮልህ? አረቄ ጠጣ ብሎ መድኃኒት ነው ብሎ?
ማለት ይሄ ያለ ሆድ እኮ ነው። ሆዴን ጋዝ ታውቂያለሽ አይደለ? ምግብ ምናምን ኃይለኛ ስንበላ ስጋ አይደለ ይበላል። ለዛ ነው።
እስከ ዛሬ ስጋ በልተህ ስጋ ተጠቅመህ ታውቃለህ?
ላ፣ ዛሬ በጣም የበላነው ጫን ያለ ነበር፣ ገባሽ? ድግስ አልነበረ? ለዛ ነው። ምን ችግር አለው? አንዳንድ ጊዜ እንዴ ቆይ ምን ችግር አለው? አንቺ አትጠጪ፣ እኔ አንዳንድ
ችግር የለውም። ሐራም እኮ ነው ማለት።
ሐራም ነው አውቃለሁ፣ ግን ዘወትር አልጠጣም እኮ እኔ ዛሬ።
ላ፣ ዘወትር ሆነ ምንም ሐራም ነው ወላሂ። ጭራሽ ይሄ ሺሻ ይሄ ምንድነው? ይሄ ጉበትህን ነው ሳምባህን የሚያቃጥል እኮ ነው ሺሻ። ይሄ ነው።
ቀላል ነገር እኮ ነው።
ይሄ ቀላል ነገር አይደለም ማለት ነው። ይሄ ሐራም ነው ማለት ሐራም ታውቃለህ? ሐራም ነው ማለት። ቆይ አንተ ምንድን ነው ከመቼ ጀምሮ ደግሞ እንደዚህ ጭራሽ መጠጥ ለሆድ መድኃኒት ነው ሺሻ ለሆድ መድኃኒት ነው? ከመቼ ወዲህ ነው ደግሞ እንደዚህ አይነት?
ለዛሬ ብቻ እኮ ነው።
ለዛሬ ሆነ ግን ሐራም ነው። ኸላስ ሐራም ለዛሬ ይባላል።
ሆዴን ስለነፋኝ ነው። ስጋ ላይ በላ ነው፣ ስጋ ሩዝ ታውቂያለሽ አይደል? እኮ ለዛ ነው በቃ። ይኸው ምንድን ነው?
ኸላስ ጭራሽ መጠጥ አለ እንዴ?
ለመድኃኒት ነው፣ ሆድ ለሆድ እስኪ ተይ።
ይሄ እንኳን
አትንኪ እሺ፣ አንቺ በኋላ አትንኪ በእጅሽ። እሺ። እኔ እስከሚያሰክር አልጠጣም። መጠጡ ትንሽ እኮ ነው። ለሆድ ነው፣ ለሆድ ትንሽ ታውቂያለሽ፣ ሆድ ይሄ እንደዚህ ባክቴሪያ ምናምን ነገር በቃ እነዛን damage ነው የሚያደርጋቸው።
የሐራም ትንሽ አለው።
ይሄ ታውቂያለሽ፣ እንትን ይሄ
ብልሃርዚያ።
የብልሃርዚያ ጃርዲያ መድኃኒት ምንድን ነው ስሙ?
የራስ መድኃኒት ነው።
ሽጉጥ ኬና፣ ሽጉጥ ኬና በቃ ራሱ ነው።
ከመቼ ወዲህ ጠይቅ፣ ራሱ እኮ ነው የተጠጣው። ጠይቅ፣ የሻ መድኃኒት አትጠቀም ራሱ እኮ ነው። ይሄ መጠጣት አስፈላጊ
አላገኘሁማ። ሰይደልያ አልሄድኩም። ይሄ
መድኃኒት ሐራም አይደለም። ገብቶሃል? መድኃኒት ሐራም ሐራም ነው።
ይሄን ከጠጣሽ ማለት ነው።
ገባህ? በበሽታ በሽታ ነው የምትጨምርበት። ገብቶሃል? በበሽታ ላይ በሽታ ይሄን ብትል ይሄን ብትል ራሱ ማለት ነው።
Prank ያደረኩሽ።
ቆይ ግን አንተ ወላሂ መጥፎ እንደሆነ ታውቃለህ። ሰው ሐራም ነው።
المهم prank ያደረኩሽ አትቆጪ። خلاص ይሄም ውሃ ነው፣ አምቦ ውሃ። ይሄም ደግሞ ባዶ ሺሻ፣ ምንም ነገር የለም። ከዛ እሳትም የለው።
ስለዚህ خلاص መጀመሪያም ይሄ እንደዚህ አይነት ነገር መጥፎ እንደሆነ ነገራቸው። እውነት ቢሆን ራሱ
እሳትም የለው፣ ይሄም ውሃም የለው፣ ባዶ ነው።
እኮ እውነት ቢሆን ሐራም ነው።
እና ይሄም ደግሞ የሚያሰክር ነገር አይደለም።
ብታገኝ ትጠጣለህ ግን?
ግን እንደው ሰዎች እንደ ባህል ማለት ነው፣ በሀገራችን አይተሽ ከሆነ አረቄ ለሆድ ህመም አሪፍ ነው ይላሉ። እና እኔ የመጣልኝ idea ቅድም እራት የበላነው ጫን ያለ አይደለ? ያንን ያኒ ለማርከስ ተጠቀምኩኝ ብዬ በዚህ አሳቢ አንተ prank ለማድረግ ነበር። አይገርምሽም? ግን ተሳክቶልኛል። እና አረቄ ለብዙ ጊዜ በባህላችን መድኃኒት ምናምን ይባላል፣ ለሆድ ህመም ማለት ነው። እና እስኪ በባህል እንደዚህ ምናምን ትንሽ አረቄ፣ አንድ ስኒ አረቄ ሆድ ይበትናል ምናምን ነገር ያው ባህል ነው፣ ግን ሐራም ነው።
በባህላችን ሐራም ነው እኮ ባህል ማለት ነው። ያ ድሮ የቀረ ነው። አሁን ላይ እኮ እንደዛ የለም። አሁን ላይ ያኔ ወይ ሙስሊም ያልሆነ ሰው ወይም ደግሞ እንደዚህ ሐራሙን እያወቀ ለመጃጃል ካልሆነ በስተቀር አሁን ሐራም ነው። ማንም ሰው ያውቀዋል። ይሄንን ሺሻ ብትል ይሄንን ሺሻ ብትል።
طيب በዓል ነው። ምን ተሰማሽ? ምን ተሰማሽ?
ይሄ ነገር ነው መቅመስ አለብኝ ዛሬ አላመንኩም። خلي شوي። እቃው ራሱ ወላሂ አላውቅም ነው ራሱ ገና መጀመሪያ ቀን እንደዚህ አይነት እቃ ሳይ ወላሂ ብታምኑ ባታምኑ። ለነገሩ አይጣፍጥም፣ ውሃ ነው። ሚጣ ራሱ እንዴ አልተመቻትም። ሚጣ ራሱ ውሃ ነው እንዳለ።
አስርቼ ማለት ነው አውርጄ ጃኬት በረደኛ አውቄ እኮ ነው እኔ በጃፖኒ እኮ የሆንኩት ማለት ነው። በቃ ልክ እንደ ሰካራም ምናምን ነገር ነው mood ለመቀበል ነው፣ ገብቶሻል? ዱርዬ በቃ በአጠቃላይ cap ኡን ምናምን ነገር ያደረኩት ልክ ሰካራም mood እና በጣም ብርድ አለ። አውቄ ነው ጃፖን ያደረኩት ምናምን ነገር። ለማንኛቸውም
አልሙም ይሄ ነገር ወላሂ ያስጠላል። በነገራችን ላይ እኔ ተናድጄበታለሁ። ሀቂቃውን መስሎኝ ነበረ፣ ግን ውሸት መሆን ደግሞ በጣም ደስ ይላል። መጥፎ ነው፣ መጠጥም መጥፎ ነው፣ ሀራም ነው በእኛ፣ ሺሻም እንደዛ ሀራም ነው። ምክንያቱም ጎጂ ነገር እስከሆነ ድረስ ማለት ነው። ሺሻም ቢሆን ሳምባችን ይጎዳል፣ መጥፎ ነው ታውቃለህ አይደል? ስለዚህ መጠጥ ቢሆን መጥፎ ነው፣ ሀራም ነው በእኛ ማለት ነው። ስለዚህ ይሄን ሁለቱን ነገር ቢያደርገው ኑሮ በጣም ማለት እኔ ሀቂቃ ቀየመው ነበር።
ምን ታደርጊያለሽ?
ምን ታደርጊያለሽ ማለት
ኮበለል።
ጥሩ አይደለም፣ ሐራም ነው። ለኢኮኖሚም ለጤናም ጠንቅ ስለሆነ ከእንደዚህ አይነት ነገር እንድትቆጠቡ የኔም ያኗር መልእክት ነው።
እና ለማንኛውም ይሄን ይመስል ነበረ ቪዲዮአችንን። እርግጠኛ ነኝ እንደተመቻችሁና እንደወደዳችሁ ተስፋ እናደርጋለን። በቀጣይ next ቪዲዮ ሀሪፍ prank ይዤላችሁ እንድመጣ comment ላይ ጠቁሙኝ። ይህን አድርጋት ብትሉኝ የማደርጋትን ነገር ማለት ነው በእኔ።
ካሁን በኋላ
እሷም ደግሞ ይህን ነገር አድርጊው የምትሏት ነገር ካለ comment ላይ ጻፉልን። በዛ መሰረት ቪዲዮ ሰርተን እናመጣላችኋለን። እስከዛው ድረስ መልካም እንድትሆኑ እየተመኘን ልንሰናበታችሁ እንወዳለን። መልካም
አስተማሪ አስተማሪ prank okay።
አዎ፣ መልካም ጊዜ፣ መልካም ቆይታ ከቀሪ ቪዲዮቻችን ጋር። Like፣ share ማድረጋችሁ እንዳትረሱ። ሰላም አለይኩም።